ጤና ይስጥልኝ፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ሰላማችሁን ያብዛልኝ። እግዚአብሔር ይመስገን ሰላም ነኝ። ለመላው የክርስትና እምነት ተከታይ ወገኖቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር ያድርግልን ያድርግላችሁ። በዛሬው ቪዲዮ ይህን የመሰለ ቆንጆ የሆነ የዳቦ አገጋገር አሰራር ይዤ የመጣሁትኝ የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁ። እዚህ ጋር ውሃ በብርጭቆ አድርጌያለሁ። በዛ ላይ አንድ ማንኪያ እርሾ፣ ደረቅ እርሾ አድርጌያለሁ። በዛ ላይ ደግሞ ትንሽ እንትን አድርግበታለሁ፣ ስኳር አንድ ማንኪያ የሚሆን አድርጌያለሁ። ይሄንን እንትን ለውና በጠብጠውና እንትን እለዋለሁ፣ በደንብ አዋህደውና ሽፍን አድርጌ ለአንድ 5 ደቂቃ እንትኑን ዱቄቱን እስከምነፋ እስከማዘጋጅ ድረስ ይሄ እንደዛ ማስዬ ሽፍን አድርጌ አስቀምጠዋለሁ። ይኸውና እዚህ ጋር እንደዛ እርሾ ኩፍ እስከሚልልኝ ድረስ እዚህ ጋር እንትን አብሽ፣ ትንሽ አብሽ ሳይበዛ፣ ያው ለዳቦ አሪፍ ነው። ትንሹም ደግሞ በዛ ካለ ይመራል። ስለዚህ ትንሽ ነው ያደረኩት፣ ሩብ ማንኪያ የሚሆን ነው ያደረኩት፣ አላበዛሁም። አሁን እዚህ ጋር እንትን እያልኩት ነው፣ እየቆላሁት ነው። በጣም ማረር የለበትም። ዳቦ እንትን ለዳቦ ቆንጆም ጣዕም እንደሚሰጠው ሁላ ትንሽ ከበዛም ካረረም እንትኑን ጣዕሙን ያመርብናል። ስለዚህ በቆንጆ አድርጌ እዚህ ጋር እንደዚህ ቆልቼዋለሁ። ይኸውና ተብተብ ተብተብ ይላል። ይኸውና በቂው ነው። አሁን ይህንን እንትንና አዋጣውና ቀዝቀዝ ሲል ድረስ እስከሚል ድረስ እጠብቀዋለሁኝ። አሁን ይህንን እፈጨዋለሁ። ይህ እስከሚቀዘቅዝልኝ ድረስ እዚህ ጋር ዱቄት ነው የማዘጋጀው የምነፋው። እኔ ጋገርኩት የተጠቀምኩት የፍርኖ ዱቄት ቁጥር 1 የፍርኖ ዱቄትን የተጠቀምኩት። በምንፈልገው ዱቄት እንትን ማለት እንችላለን፣ መጋገር እንችላለን። ስንዴም ካገኘን አቀላቅለንም እንትን ማለት እንችላለን፣ መጋገር እንችላለን። እኔ ግን የተጠቀምኩት የፍርኖ ዱቄት ነው ያደረኩት። ይኸውና እንደዚህ ነፍቼዋለሁ። መንፋት አለብን። እንትንም አዲስ የገዛ ነውም እንኳን ቢሆን ምናልባት ከገዛንበት ቦታ የቆየ ሊሆን ይችላል። ቢታሸግም ያው ለጥንቃቄ እዚህ ጋር እንደዚህ እንትን ማለት አለብን፣ መንፋት አለብን። እኔ የተጠቀምኩት 1 ኪሎ እና እንትን ነው፣ ግማሽ ነው የተጠቀምኩት፣ 1 ኪሎ እና ግማሹን ደግሞ እንትን የምንጋግርበትም ትልቅ ካለን ጨመር አድርገን መጋገር እንችላለን። ከአብሽ ውጭ የተጠቀምኩት እዚህ ጋር ጥቁር አዝሙድ፣ ነጭ አዝሙድና ድንብላል፣ የተፈጨ ድንብላል። ነጭ አዝሙዱን አልፈጨሁትም። ጥቁር አዝሙዱን ግን ትንሽ አሸት አሸት አድርገዋለሁ። ስናሸው እንትኑ ሽታው ይወጣል፣ ቆንጆ ይሆናል። አሁን እዚህ ጋር በእንትን ላይ በወንፊት አድርጌ ነፋዋለሁኝ እንትኑን አብሹን በእንትን በሙቀጫ ነው የወቀጥኩት። በደንብም ስላልደቀቀ እንደዚህ ንፍት አደርገዋለሁ። አብሹን ግን ይሄንን እንትን አልለውም፣ ያልደቀቀውን አልጥለውም፣ ለሌላ ጊዜ እጠቀመዋለሁ ፈጭቼ። እዚህ ጋር እንትን አደርጋለሁ፣ ጨው አደርጋለሁ። ይኸውና ይሄ የማይበቃኝም ትንሽ አደርግበታለሁ። አሁንም ይሄን የሚያክል አሁንም ጨምሬበታለሁ። አሁን ይሄንን በአንድ ጋር ሁሉንም ደረቁን ማለት ነው፣ በደረቁ ቅመሞቹንና ዱቄቱን እንደዛ አድርጌ አቀላቅለው አዋህደዋለሁ። ገና ሳይቦካ እንትኑ ቅመሙ የአብሹ የነጭ አዝሙዱ ሽታ በጣም ደስ ይላል። ዘይት እዚህ ጋር አደርጋለሁ። ሩብ ብርጭቆ፣ ሩብ ግላስ እንትን ያደረኩት፣ ዘይት ያደረኩት። አሁን እዚህ ጋር እንትኑን እርሾው ነው የማደርገው። እርሾው የሆነ እንትን እስከምል ድረስ የሆነ እዚህ ጋር ኩፍ ብሎልኛል። እዚህ ጋር እንደው እዚህ ጋር እንትን እንዳልኩኝ እንጂ ለብቻው እርሾ አዘጋጀው እንጂ በደረቁም እዛ ላይ ብናደርገው ምንም የሚመጣው ለውጥ የለም። እኔ ሞክሬዋለሁ፣ በዚህም አይነት በእንትንም ሞክሬዋለሁ። እርሾም አድርጌ እርሾ ለብቻው በጥብጬ አዘጋጅቼ ማይቼዋለሁ። ደረቁንም ዝም ብዬ እርሾን አድርጌ ማይቼዋለሁ። ምንም ለውጥ የለውም፣ ችግር የለውም። እዚህ ጋር ውሃ አድርጌያለሁ። አሁን ይህንን እሽት አድርጌ አቦካዋለሁ። ግን እሽት አድርገን ስናቦካው ቆንጆ ይሆናል። ዳቦ በደንብ ሲታሽ አሪፍ ይሆናል። ማንኛውም እንጀራም ሆነ ዳቦም ሆነ በደንብ አድርገን ቆንጆ አድርገን እሽት ስናደርገው ውጤቱን እናገኘዋለን። ቆንጆ ነው የሚሆነው እና እንደዚህ ቆንጆ አድርጌ እሽት አድርጌ አቦካዋለሁ። አሁንም ውሃ ጠብ ጠብ እያደረግኩኝ እንትለዋለሁ፣ አቦካዋለሁ። እጃችን ደግሞ ሲይዘን እጄ ላይ ሊጡ እንትን ሲል ሲጣበቅ ያው gloves አድርጌ ነው እዚህ ጋር እኔ እያቦካሁኝ ያለሁት። ቢሆንም ግን gloves ኡ ላይም ይጣበቃል። ግን በዛ ላይ ውሃ ጠብ ጠብ እያደረግኩኝ ወይም ደግሞ ዘይት ትንሽም አድርጌ ቢሆን እንደዚህ እሽት እያደረግኩኝ ቆንጆ አድርጌ አሸዋለሁኝ። ይኸው እንደዚህ ቆንጆ አድርጌ እሽት እያደረግኩት ነው። ውሃ እንትን ማለት አለበት፣ እንደዚህ ድርቅ ሳይል እንደዚህ እንትን ላላ ማድረግ አለብን። ይሆናል ሌለ ድርቅ ሲል እንትኑ ዳቦ ውስጡ ፍትፍት አይልም። ስለዚህ እንደዚህ ላላ አድርገን ስናቦካው አሪፍ ይሆናል። እንደዛ አድርጌ እንትን ብዬዋለሁ፣ አብኩቼዋለሁ። ይህ በቂው ነው። በቃ ውሃው ይበቃዋል። አሁን ይሄንን እንትን ነው የማደርግበት። ይሄ ሽፍን አድርገዋለሁ በላዩ ላይ። እንደዚህን ከሸፈንኩት በኋላ በላዩ ላይ ደግሞ ቶሎ ኩፍ እንዲል ጨርቅ ነገር ጣል አደርግበታለሁ። ጨርቅ ጣል ስናደርግበት ቶሎ ኩፍ ይላል። ያው በአጠቃላይ ሞቅ ያለ ቦታ ላይ ብናስቀምጠው ቶሎ እንትን ይልልናል። እዚህ ጋር እኔ ንጹህ ጨርቅ ጣል አድርጌበታለሁ ከላዩ ላይ። እንግዲህ ኩፍ ሲል ተመልሰን እንገናኛለን። ይኸውና ውድ ቤተሰቦቼ በዚህ መልኩ እንትን ብሏል፣ ኩፍ ብሏል። በጣም እንትን እስከሚል ቡክት እስከሚል ድረስ አልጠበቅኩትም። በቃ አንድ ጊዜ ኩፍ እስከሚል ነው የጠበቅኩትኝ። አሁን በእንትኑ ላይ ነው፣ በመጋገሪያው ላይ ነው የማደርገው። ይቅርታ ቤተሰቦቼ፣ እዚህ ጋር እንትን ብሎብኛል። ቪዲዮ የቀረጽኩት መስሎኝ መጋገሪያው ላይ ሳደርገው ቪዲዮ ተቆርጧል። በጣም ይቅርታ። እዚህ ጋር እኔ የጋገርኩት በእንትን ነው፣ የሰላጣ ቅጠል በሱ ነው እንትን ያልኩት። እንደዚህ አስተካክየዋለሁኝ። ውሃ እያደረኩኝ እጄ እንዳይዘኝ እንደዛ አስተካክየዋለሁ። እንደ እናቶቻችን ማለት ነው። እናቶቻችን ዳቦ ሲጋግሩ እንዴት ነው የሚያደርጉት? እጃቸውን ውሃ እንትን ይሉና በቃ ወደ ጎን ወደ ጎን አለ የሚሉት፣ ልክ እንደ እናቶቻችን ማለት ነውና ይኸውና በዚህ መልኩ አስተካክየዋለሁ። በዚህ ላይ ደግሞ ቅጠሉን በሀገራችን ላይ ቢሆን እንግዲህ የኮባ ቅጠል፣ የሙዝ ቅጠል ይደረጋል። ምንም ማድረግ አይቻልም። እንግዲህ ወፍ እንደ ሀገሯ ትጮኻለች አለ የሚባለው። እንግዲህ እኔ የተጠቀምኩት በዚህ ነው። በእንትን በሰላጣ ቅጠል ነው የተጠቀምኩት ያደረኩት። ይኸውና እንደዚህ እንትን ብየዋለሁ። እንደዚህ አሁን ይሄንን ቀጥታ ወደ ዳቦ መጋገሪያ አላስገባውም። እዚሁ ላይ እንትኑ ላይ ዳቦ መጋገሪያው ላይ እንዳለ እንትን እንዲል ነው፣ ኩፍ እስከሚል ድረስ ቢያንስ ለግማሽ ሰዓት እጠብቀዋለሁ። ልክ ኩፍ ሲል ወደ ላይ ከዛ ነው ማስገባው። ይኸውና ውዶቼ ወደ ላይ እንትን ብሏል፣ ኩፍ ብሏል በድጋሚ ማለት ነው። አሁን ይሄንን ወደ ፍርኑ አስገባዋለሁኝ። ሲበስል ተመልሰን እንገናኛለን ቤተሰቦቼ። ይኸውና ውዶቼ ይህንን ይመስላል። እንደዚህ የሚያምር ቆንጆ ዳቦ፣ ዋው፣ በጣም ነው የሚያምረው። ይሄ ራሱ የሰላጣው ቅጠል ራሱ የሆነ እንትን ይላል፣ ልክ እንደ ኮባ ቅጠል ይኸው እንትን ሲያር ማለት ነው። ትንሽ ሽታው እንትን ይላል። እንግዲህ ቅመሙም ስላለው ይመስለኛል። ይኸውና እንግዲህ ይህንን ይመስላል። እስኪ እንትን እንበለው፣ እናንሳው ማለት ነው። ይሄን ቅጠሉን እናንሳው ከላዩ ላይ። በጣም የሚያምር ነው። አያችሁታል። እዚህ ጋር ስንጥቅ ብሏል። በጣም ነው የሚያምረው። ሽታው በጣም ደስ ይላል። ዋው፣ በጣም የሚያምር ቆንጆ ዳቦ ነው የሆነው። የሆነ ደስ እንትን እያልኩት ነው፣ እየላጥኩት ነው። ይኸውና ውዶቼ እንዴት የሚያምር እንዴት ቆንጆ ዳቦ ነው የሆነው። በእንትን በአንድ ሀገራችን ይሄ በኩበት በምናምን የተጋገረ ዳቦ ከላይ ምናምን እንትን ሲል ማለት ነው፣ ጥቁር ሲል ምናምን እንደዚህ አረር ሲል አለ፣ እንደዛ ነው የሆነው። በጣም አሪፍ ነው። በፍርን የተጋገረ ዳቦ አይመስልም። ይኸውና ገልብጨዋለሁ። ይኸውና ከታች ደግሞ ትንሽ እንትን ብሏል። የሆነ ቅጠሉ እንትን ብሏል፣ አልቦታል። ይኸውና ይሄን ይመስላል። እውነት ቅጠሉ ራሱ ሽታው በጣም ቆንጆ ነው። በጣም አሪፍ ነው የሆነው። ይሄውና።
እና ቤተሰብ ይህንን ይመስላል። እንዴት የሚያምር ዳቦ፣ በጣም ነው የሚያምረው። እንግዲህ ሁላችሁ ኮቦ ማለት ነው፣ እንደ ሀገራችን የሀገራችን ኮባ። እና ውድ ቤተሰቦች ይህን ይመስላል። በጣም የሚያምር፣ በጣም ቆንጆ፣ ለየት ያለ ነው። በጣም ቆንጆ ነው። ከአሁን በፊት ከሰራኋቸውም ራሱ ዳቦ ይሄ ለየት ብሏል። ያው ቅመማ ቅመም ስላስገባሁበት ነው መሰለኝ ሽታው በጣም ነው ልክ የሀገራችን ዳቦ እንዴት ነው የስንዴ ዳቦ ቅመማ ቅመም ተደርጎበት በኮባ እንደተጋገረ ዳቦ ነው የሆነው። በጣም አሪፍ ነው እንትን ያለው ማለት ነው። እንግዲህ ወደ ላይ እንደዚህ ያለው መጋገሪያዋ ትንሽ ስለሆነች ነው። ሰፋ ቢል ያው አሪፍ ነበረ። የዳቦ መጋገሪያዋ ትንሽ ስለሆነች፣ ጠባብ ስለሆነች ነው ውዶቼ። ይኸውና እንግዲህ አሁን ቆርሰን እናየዋለን። እንዴት አይነት ዳቦ፣ እንዴት አይነት ቆንጆ ምርጥ ዳቦ እንደሆነ በአንድ ጋር እናየዋለን። እስኪ ይኸውላችሁ በጣም የሚያምር ዳቦ፣ እኔ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ ቤተሰቦቼ። ወደ ቤተሰቦቼ እንደምታዩት ይህን የመሰለ የሚያምር ቆንጆ ዳቦ ነበር የዛሬው ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ወድጀዋለሁ ቤተሰቦቼ። እስኪ ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። Share ም እያደረጋችሁ ደግሞ ለሌሎች እንዲደርስ አድርጉልኝ፣ አበረታቱኝ፣ ቻናሌን አሳድጉልኝ እላችኋለሁ። ውድ ቤተሰቦቼ ለላይካችሁ፣ ለሸራችሁ፣ ለምትሰጡኝ ሀሳብ አስተያየት በጣም አድርጌ አመሰግናለሁ። የዛሬው ይህን ይመስል ነበረ። በድጋሚ ለመላው የክርስትና እምነት ተከታይ ወገኑ ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር ያድርግልን። ሀገራችን ኢትዮጵያ ሰላሟን ያምጣልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።